ብፁዕ ወቅዱስ አቡነ ማትያስ ከስልጣናቸው ሊነሱ እንደሆነ እየተሰማ ይገኛል። ይህንን ነገር በስፋት እንመለከታለን። ብፁዕ ሊቀ ጳጳሱ በትላንትናው ዕለት ምንድን ነው ያደረጉት? ብዙዎች በዚህ ላይ እየተገረሙ ይገኛልና ይህንንም በስፋት እንነጋገራለን። ሙስሊሞች እንግዲህ ለጂሃድ ተዘጋጁ ብሎ አዋጆችን እያወጁ ነው ክርስቲያኖች ላይ። ይህስ ነገር ምንድን ነው የሚለውን በስፋት የምንመለከትበትና ሌሎችንም መርሃ ግብሮች የምናይበት ዕለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ እግዚአብሔር የተመሰገነ ይሁን። የተለያዩ መረጃዎችንና አስተማሪ የሆኑ ነገሮችን ይዤላችሁ ቀርቤያለሁ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ ቆዩ። ይህንንም ቪዲዮ like በማድረግ ቤቱንም subscribe በማድረግ አብራችሁኝ እንድትቆዩ እየጠየኩኝ እስቲ በቅድሚያ አንዲት አጠር ያለች ነገር ላሳያችሁና ስለ ብፁዕ ቅዱስ አቡነ ማትያስ እናልፋለን።
ባለቤትህ ምን ሆና ነው?
ትናንትና prank ስንሰራ ትንሽ ነገር ገጥሟት ነው።
ከሚስት ጋር prank?
Post ኣችን ምን ያህል እይታን እንዳገኘ አልገባሽም።
ሚስትህን በጋለ ብረት እየጠበሱ የመቅረጽ ሞራል ነበረህ ማለት ነው።
ዛሬም ልንቀርጽ ነው።
እየገደልካት ነው።
በትናንትናው ቪዲዮ አብዛኛው comment negative ነው። ይቅርታ ብለን ልን post ነው።
ቆይ ይቅርታ ከምትል የፖሰታችሁትን ለምን አታጠፉትም?
Viral እኮ ነው። በጣም ብዙ view አለው።
ክብርህን እንደመበተን መሰብሰቡ ቀላል አይደለም። ልጅህም ያድጋል። ይሄ ቪዲዮም ለዘላለም ይኖራል። እናቱ በሁለት ዳቦ prank መደረጓን እንደ ትንሽ ነገር አትየው።
ቀላል ነገር እኮ ነው።
ብርጭቆውን አንሳው። አይከብድም?
ቀላል ነው።
አሁን አይደለም። ይሄን ብርጭቆ ለአንድ ሰዓት ብትይዘው ክብደቱ ይታወቃል። ለ2 ለ3 ሰዓት ብትይዘው ደግሞ ያደነዝዝሃል። ቀኑን ሙሉ ብትይዘው ደግሞ ብርጭቆውን እስከ መጣል የሚያደርስ ህመም ይሰማሃል። ብርጭቆ ከብዶ ሳይሆን ከጊዜው ብዛት ነው። ትንሽ የምንላቸውም ነገሮች ሲቆዩ ይከብዳሉ።
እሺ፣ እንደተመለከታችሁት ነው እንግዲህ እነዚህ በቲክቶክ የሚታወቁ ናቸው። ሰሞኑን ሚስት ላይ አራስ ሚስቱን ሆድሽ ከብዶኛል፣ የምትበይው ከብዶኛል፣ ተነስተሽ ውጪ ወጥተሽ ስሪ በሚል አንድ የተሰራ prank የሚመስል ብዙዎችን ያሳዘነ ድርጊት እንደነበር ይታወሳል። ያንን ነገር ለማስተማር የተሰራ ነው እና በእውነት እጅግ እናመሰግናለን። እንደዚህ አስተማሪ የሆኑ ነገሮችን የምትሰሩ ወንድሞቻችንን ማበረታታት አለብን። ስለ ቅዱስ ፓትርያርኩ ከመሄዳችን በፊት አንድ ጳጳስ ትላንት ሲያደርጉት የነበረው ድርጊት አለና እሱን ተመልከቱት እስቲ።
በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማረን፣ እግዚአብሔር ይማረን። የዓለም ውዳቂ ጉድፍ በተባሉት በምድር እየኖሩ በጽድቅ።
እሺ፣ እንደተመለከታችሁት ነው። ያው ብፁዕ አቡነ እንጦንስ ይባላሉ። የቤተ ክርስቲያኒቷ ሊቀ ጳጳስ የቅዱስ ሲኖዶስ አባል ናቸው። ትላንት ሰኔ መስከረም 27 ማለት ነው በምስካየ ኅዙናን በር ላይ ቆመው ለነዳያን ምጽዋት ሲሰጡ እየተመለከትናቸው ነው። በጣም ደስ ይላል። ብፁዓን አባቶቻችንም በዚህ ልክ አልለመድንም። ሊቀ ጳጳስ ሆኖ ምጽዋት መስጠት፣ ነዳያንን መስጠት በጣም ደስ የሚል ተግባር ነው። እንግዲህ ብፁዕነታቸው ብዙ ጊዜ አያቸዋለሁ እኔ እንኳን በአካል መንገድ ላይ እንደዚሁ ያው የጵጵስናቸውን ቆብ ሳያደርጉ ሌላ የመነኩሴ ቆብ አድርገው ሲዞሩ ለነዳያን ገንዘብ ይሰጣሉ። ምን ይላሉ? ሰዎችን ያወራሉ። ማንኛውንም ሰው እንደ ቀለል አድርገው ነው የሚያወሩት። እኔም እንደውም 100 ብር ከብፁዕነታቸው ደርሶኛል ለማለት ነው። እንግዲህ የብፁዕ አባታችን ቡራኬያቸው ይድረሰን። እሺ፣ ብፁዕ ወቅዱስ አቡነ ማትያስ ምንድን ነው የሚለው ነገር እንግዲህ ትላንትና ማታ ነው በይፋዊ የቴሌግራም ገጹ ላይ ዘመድኩን ያጋራን ማለት ነው። እንግዲህ ዘመድኩን ነው ይህንን መረጃ ያወጣው። መረጃው ምንድን ነው የሚለውን በስፋት እሱ እንደጻፈው ነው ማነብላችሁ። Screen ኑ ላይ መከታተል ትችላላችሁ። እንግዲህ ዘመድኩን ምንድን ነው ያለው? ደግሞ ሌላ ትኩሳት በሚል ነው ይህንን የጀመረው። ከወደ አዲስ አበባ ከመንበረ ፓትርያርክ አካባቢ ሌላ ትኩሳት እየተሰማ ነው ይላል። ሰሞኑን እንግዲህ የውሃቢ መሩ የስልጤ እስላም በሰሜኑ ህዝብ ላይ በመጅሊሱ የህዝብ ግንኙነት ኃላፊ በነ ሙጂብ አሚኖ አማካኝነት የታወጀውን የግጠሙን እንግጠማቸው የጦርነት አዋጅ እየሰማን በጣራ ቀዳጁ የስልጤ ጽንፈኛ የዋሃቢ እስላም ፈገግ እያለን ሳለን ነው በመሃል ከቤተ ክህነቱ ሌላ ትኩስ የሚያጭር ወሬ እየሰማን ያለ ነው ይላል። ያው ሰሞኑን እንግዲህ በአንድ አማራው ክልል በወሎም እንደተከሰተ ታስታውሳላችሁ። ያን ተከትሎ እንግዲህ ሙስሊሞቹ ምን እያሉ ነው? ያው ፋኖን የላከው ኦርቶዶክስ ነው፣ ኦርቶዶክሶች አስታግሱ የሚሉ ነገሮችን እያነሳ ነው። ቤተክርስቲያን የጦር መሳሪያ የጦር ሰራዊት ያላት ይመስል ወደ ቤተክርስቲያን ነገሮችን ለማላከክ እየሞከሩ ያሉበትን ሁኔታዎች እየተመለከትን እንገኛለን። እሺ፣ የትኩሳቱም ምንጭ ይላል ቅዱስ ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ መሆናቸው ደግሞ ትኩሳቱን ከፍ ሳያደርገው እንዳልቀረ ነው የሚሰማው ይላል። ቅዱስ ፓትርያርኩ በነገው ዕለት ማለትም በዛሬው ዕለት ለሚሰበሰበው የሲኖዶስ ቋሚ ኮሚቴ አንድ ደብዳቤ እንደሚያቀርቡ ነው የሚሰማው። እንግዲህ ረቡዕና አርብ ቋሚ ሲኖዶስ ሁልጊዜ ስብሰባ ይደረጋል። በብፁዕ ቅዱስ ፓትርያርኩ አማካኝነት ብፁዓን አበው ሊቃነ ጳጳሳት እየተተካኩ ስብሰባ ይደረጋል። ዛሬም ስብሰባ አለ። ይኸውም ደብዳቤ እንደሚለው ከሆነ ይላል ቅዱስ ፓትርያርኩ ለቋሚ ሲኖዶስ የሚያስገቡት ደብዳቤ ማለት ነው። እኔ ፓትርያርክ አባ ማትያስ በእድሜ መግፋት እና ከእድሜ መግፋት ጋር ተያይዞ በሚመጣ የጤና እክል ሳቢያ እንደ ቀድሞ ስራ የማከናወን እያቃተኝ ስለሆነ እኔን ተክቶ የሚሰራ እንደ ራሴ እንዲሾም ይፈቀድልኝ ነው የሚለው አሉ ደብዳቤው ብሎ እንግዲህ ለዘመድኩን የደረሰውን መረጃ ነው። ያው ዘመድኩን ብዙ ጊዜ መረጃዎችን ሳያጣራና ትክክል ሳይሆኑ ስለማያወጣ ማለት ነው። እንዲህ ማለታቸው ልክ ሆኖ ሳለ አለ አፍራሹ ነገር የሚከተለው ግን ቅዱስነታቸው ከቀኖና ቤተክርስቲያን ውጪ ብፁዕ አቡነ ሳሙኤል ይተኩልኝ ማለታቸው ነው። ይሄ ነው አፍራሽ የሆነ ነገር ብሎ ያስቀምጣል። እንግዲህ ሙሉውን የጻፈውን ሳነብላችሁ በትረ መንግስት ከይሁዳ አይጠፋም ይላል ዘዳግም 49:10 ላይ በሚለው የአይሁድ ይመስላል። ቅዱስነታቸውም እንደ ራሴ ማሾም የፈለጉት ዘመኑ ዘመነ ሐዲስ ነው። አሁን እንደ ሌዋውያኑ በዘር መስፈርት ክህነት መሰጠትም መሾምም አግባብ አይመስለኝም። ቅዱስነታቸው በዘመነ ወያኔ አማራ ናቸው የተባሉት የጎንደር ተወላጅ ብፁዕ አቡነ መርቆሬዎስ ከመንበረ ስልጣናቸው አባረው ሲያበቁ በትግሬው መንግስት ዘመን ታጣቂዎች ሲረዱ የነበሩት ብፁዕ አቡነ ጳውሎስ መሾማቸው ይታወሳል። ሆኖም ነገር ብዙ ሲያደማና ሲያተራምሰን ከቆየ በኋላ ሁለቱም በዘር ትግሬ በሰፈር አድዋ የአንድ ሰፈር ልጆች የነበሩት ሿሚው መለስ ዜናዊና ተሿሚው ብፁዕ ወቅዱስ አቡነ ጳውሎስ በአንድ ሰሞን ወደ ፈጣሪያቸው ተጠርተው ሄደዋል ይላል። ከብፁዕ ፓትርያርኩ እረፍት በኋላ በስልጣን ላይ የነበረው ወያኔ መሩ ኢህአዲግ በነበረከት ስምዖን መሪነት ሀገረ እስራኤል ኢየሩሳሌም ድረስ በመሄድ ሌላውን የትግሬ ተወላጅ የአሁኑን ቅዱስ ፓትርያርክ ብፁዕ አቡነ ማትያስን በማምጣት ለዚሁ ሲባል አሜሪካዊ ዜግነታቸውን በፍጥነት በማስቀየር ፓትርያርክ አድርገው መርጠው አሹመዋል ይላል። አሁንም ፈተናው ያላለቀላት ቅድስት ቤተክርስቲያን ከትግሬዎቹ ሁሉን ነገር የኮረጁት ኦሮሞዎቹ በፈቃደ እግዚአብሔር በቀኖና ቤተክርስቲያን መሰረት ከመሾም ይልቅ በተረኝነት መንፈስ ሰማያዊ ሹመት እኛም ይገባናል፣ እኛም ካልፐተረክን ሞተን እንገኛለን በሚሉበት በዚህ ዘመን እንዲህ ዘር ምረጡ፣ በትውልድ ትግሬ የሆነ ጳጳስ እንደ ራሴ ሆኖ ይተካልኝ ማለት ልክ አይመስለኝም። የእኔ ምክር ብሎ ያስቀምጠው ቅዱስነታቸው ያለምንም ጫና ተጠባባቂ ሾምልኝ ማለታቸው የሚያስመሰግናቸው ነው። አንዴ ከወጡበት እንደ ማስቲሽ ተጣብቀውበት አልላቀቅ ከሚባለው ስልጣን በፈቃደኝነት በሕይወት እያሉ ደክሞኛልና ጽሑፍ ማንበብም ወዲያ ወዲህ ብሎ ማንገልገልም አይሆንልኝም እና የሚተካልኝ ይዘጋጅልኝ ማለታቸው የሚበረታታ የሚደገፍ ነው። በተለይ ደህና በነበሩ ጊዜ እንደ ራሴ ሾምልኝ ብለው ቢሆን ኖሮ ደግሞ የበለጠ አሸወይና ይሆን ነበር። አሁን ግን በሁሉም መልኩ አቅም ካጡ በኋላ ተተኪ ለማዘጋጀት ማሰባቸው በራሱ የሚያስመሰግናቸው ሆኖ ሳለ ነገር ግን ተተኪው ከራሴ ብሔር ያልወጣ ትግሬ ይሁን ማለታቸው ልክ አይመስለኝም። ቤተክርስቲያን ሲኖዶሳዊት፣ ቀኖናዊት፣ ሐዋርያዊት እንደመሆኗ መጠን እንዲህ ያለውን ውሳኔ በሕጓ መሰረት መፈጸም እንጂ እንደ ውርስ በዘር ስልጣን መሸጋገር ተገቢነት የለውም። ሊቃውንትም የቋሚ ሲኖዶስ አባላትም ሆኑ ዋነኛ ሲኖዶስ ነገሩን በሚገባ በደንብ ማጤን ያለበት ይመስለኛል። ሌላ ትኩሳት ከመፈጠሩ በፊት ሊቃውንቱን ማማከርና የምልዓተ ጉባኤ ውሳኔ የሚጠይቅም ወሳኝ ጉዳይ ስለሆነ በጥንቃቄ ቢታይ መልካም ነው ባይ ነኝ። ቤተክርስቲያኒቷን ከሚከፋፍል መንገድ ለመጠበቅ የመንበሩን ክብር በማጽናት ሐዋርያዊ ቀኖናን ብቻ መከተልም ወሳኝ ነው። አሁን የአዲስ ኪዳን እንጂ የሌዊ ኦሪት ክህነታዊ ዘውግ የሚቆጠርበት ዘመን አይደለም። ጸልዩበት፣ ዕጣ አውጡና ሹሙ። አሊያም ዘሩን ሳታዩ እንደ መስፈርትም ሳትቆጥሩ በሲመት ቅድምና ያለውን አባት ከመሃላችሁ መርጣችሁ እንደ ራሴ አድርጋችሁ ሹሙ። ደግሞም ከጎረምሶቹ ማለቴ ከወጣቶቹ ባይሆን ይመረጣል። ምራቅ የዋጡ ጸሎተኛ፣ አስተማሪ፣ ሁሉን አቃፊ አባት ምረጡ፣ የልጅ ምክር ነው ብሎ ዘመድኩን በቴሌግራም ቻናሉ አስቀምጧል ማለት ነው። ወደ 240,363 ተከታይ ባለው እንግዲህ ብፁዕ ወቅዱስ አቡነ ማትያስ ከ10 ዓመት ይመስለኛል 10 11 ዓመታቸው ነው በዘመነ ፕትርክና በቅድስት ቤተክርስቲያንን ያገለገሉት።
በዚህ ውስጥ በርካታ ፈተናዎችን ተሸክመዋል። በርካታ ነገሮችን ደርሶባቸዋል። ይቺን ቤተክርስቲያን እንደውም እዚህ ድረስ በማድረሳቸው በእውነት ሊመሰገኑ በሕይወት ሳሉ አንድ ነገር ሊደረግላቸው ይገባል ከሚሉት መካከል ነኝ። ምክንያቱም ድምፃቸውን ሳያሰሙ በርካታ ነገሮችን ችለው ቤተክርስቲያኒቷን እዚህ ደረጃ አድርሰዋል። እንግዲህ ይህ የተባለው ነገር እውነት ሆኖ ደክሞኛል፣ ሌላ እንደራሴ ሾም ማለታቸው ደግሞ ይልቅ እጅግ የሚያስመሰግናቸውና ቤተክርስቲያኒቷን የማሻገር፣ ምክንያቱም ብዙዎች የሚፈልጉት ብፁዕ ቅዱስ አቡነ ማትያስ ከዚህ ወጥተው ሌላ ሀገር ሄደው ሌላ ሲኖዶስ እንዲመሰርቱ ብዙዎች እንደሚወተውቷቸው የሚታወቅ ነው። ነገር ግን መንበሬን ትቼ አልሄድም፣ የተሰጠኝ በህጋዊ ነው፣ በህጋዊ ነው መመለስም ያለብኝ፣ እንዴት ይሄን አደርጋለሁ ብለው ብዙ ጊዜ ሲናገሩ፣ ብዙ ጊዜ በየመድረኩ ሲያለቅሱ የምናያቸው አባት ናቸው። እና እንግዲህ እግዚአብሔር አምላክ ከዚህ በኋላ ረጅም እድሜን ከጤና ጋር ይስጥልን። ያሰቡት ነገር ደግሞ እንግዲህ በቅዱስ ሲኖዶስ ታይቶ እውነታ ከሆነ ቋሚ ሲኖዶስ ያየዋል። ቋሚ ሲኖዶስ ደግሞ የጥቅምቱ ምልዓተ ጉባኤ እየደረሰ ስለሆነ ለዛ መርቶ በጥቅምቱ ምልዓተ ጉባኤ የሚደረገውን ደግሞ ሌሎች መረጃዎችም ካሉ ደግሞ በስፋት ይዤላችሁ እመጣለሁ ማለት ነው። ይሄ እንግዲህ አዲስ የተሰማው መረጃ ነው። እሺ፣ እስቲ ለጂሃድ ተዘጋጁ የሚሉ ሙስሊሞችን አንድ ነገር ሰምተን እንመለስ።
ግደል እያልክ እንዴት ኡስታዝ ትሆናለህ? ቪዲዮውን እንዳያስጠፉት 50ና ከዛ በላይ ጊዜ በደንብ copy link፣ repost repost አድርጉት።
ያለ ጂሃድ ያለ ትግል ነስር የለም። ያለ ጂሃድ ያለ ትግል የኢስላም ዳር ድንበር ሊከበር አይችልም። ያለ ጂሃድ ያለ ትግል ሙስሊሞች በነጻነት የትም ቦታ ሆነው ጌታ አላህን ማምለክ አይችሉም። የግድ ነጻነታቸው እንዲከበር፣ የኢስላም ባንዲራ ከፍ ብሎ እንዲውለበለብ፣ ምድር በአላህ ሸሪዓ እንድትተዳደር ጂሃድ ግድ ነው። ጂሃድ ከሌለ እስልምና ውበት የለውም። ሁሌ መስዋዕት በመክፈል፣ ሁሌ በመበደል መብት ሊገኝ አይችልምና።
ደግሜ እነግራችኋለሁ፣ 50ና ከዛ በላይ ጊዜ በደንብ copy link ና repost አድርጉ። Comment ኡን ግን የኛ አምላክ እግዚአብሔር ነው፣ የኛ አምላክ እግዚአብሔር ነው እያላችሁ አስጨንቁልኝ። እኛ ግን ለእግዚአብሔር አንገልለትም፣ ምክንያቱም ፈሪ አምላክ የለንም። እኛ ህንጻ ስላሴ የሆነውን የሰው ልጅ ገለን ቤተ ክርስቲያን አናንጽም። ምክንያቱም ክርስቶስ በደሙ ቤተ ክርስቲያንን አነጻት እንጂ እኛ ገለን የሰራናት ቤተ ክርስቲያን የለችንም። አርደን የሰራናት ቤተ ክርስቲያን የለችንም። አሳደን የሰው ልጆችን የሰራናት ቤተ ክርስቲያን የለችንም። እኛ የማንገድለው ፈሪ ሆነን እንዳይመስላችሁ፣ ፈሪ አምላክ ስለሌለን ነው። እኛ የማንገድለው ፈሪ ሆነን እንዳይመስላችሁ፣ የምትደነግጥ ቤተ ክርስቲያን ስለሌለችን ነው። ምክንያቱም እኛ የምናመልከው አምላክ ቀይ ባህርን ከፍሎ ህዝቡን ያሻገረ ነው። የተከተሏቸውን ያሳደዷቸውን ሊበሏቸው ሊገሏቸው የተከተሏቸውን ግን ባህሩን በላያቸው ላይ የከደነው ነው። ለዚያ ማርያም ምስክሬ ነች። ክርስቲያን አይገለም። እንገላለን የሚሉትን ግን እግዚአብሔርን ክርስቲያን አይፈራም። እኔ በጣም የልቤ የሆኑ፣ በጣም የምቀርባቸው፣ በጣም የማከብራቸው፣ የምወዳቸው ሙስሊም ጓደኞች ወዳጆች አሉ። አቡ ሃይደር፣ ትልቅ ሰው ትልቅ ዕድሜ ሳይሆን ትልቅ ጭንቅላት ሲኖረው ደስ ይላል። ስለዚህ የምንናገረውን ብናቅ መልካም ነው ብዬ አስባለሁ። ምክንያቱም ይሄን የጅሃድ አዋጅህን የሚጸየፉ ብዙ ሙስሊም ወንድም እህቶች አሉ። ሰናይ ቀን። ወንድማችሁ ናታኔም ነኝ። ለቤቱ አዲስ የሆናችሁ plus ምልክቷን በመንካት ቤተሰብ ሁኑ። ሰላም።
እንደተከታተላችሁት ነው እንግዲህ ጦርነትን ማወጅ ማለት by the way የእኛም ቤተክርስቲያን ታውቋታላችሁ አይደል? ቤተክርስቲያን የሚመሰረተው ምን ላይ ነው? የክርስቶስ ደም፣ የክርስቶስ ፈቃድ የሆነበት ቦታ ነው። እኛ ጦርነት ውስጥ ምንገባ ሰዎች አይደለንም። አሁን እንግዲህ የእኛ ቤተክርስቲያን በክፍለ ሀገሩ በአማራው ክልል አልተቃጠለም፣ በሌሎቹ ክልላቶች አልተቃጠለም፣ ካህናቶቻችን አልታረዱም፣ ምዕመናኖቻችን አልተገደሉም። አንድም ቀን ግን የዚህ ቤተ እምነት ነው ይህንን እያደረገ ያለው ብለን እናውቃለን? አናውቅም። መከራውንም ግፉንም ጽዋውንም እየተቀበልን ነው አይደል? ነፍሳቸውን ይማር እያል፣ እግዚአብሔር ያበዛናል፣ እናንተ ስታጠፉን እኛ እንበዛለን እያል፣ ግራህን ሲመታ ቀኝህን እያል ምን ብለን እናውቃለን? ግን እነሱ እንዲህ አይነት ነገሮችን እያወጡ ነው። አንዳንድ አካላቶች፣ ሁሉንም ይወክላል ብዬ አላስብም። ደግሞ በጣም መልካም ሀሳብ የሚያስቡ ሙስሊሞችም አሉ። እስቲ ወደ እኛ ቤት እንመለስና በጣም አሳዛኝ የሆነ አንድ ቪዲዮ ላሳያችሁ።
እየወጡ ያሉት የመጀመሪያው ስርዓት የምንመለከተው ይሄን ነው። ከዚህ በፊት የምታስታውሱ ከሆነ የቅቤ እምነት ተብሎ ነበር። እሱንም ተችተናል። በቤተክርስቲያናችን እንደዚህ አይነት ነገር የለም። እምነት ከሆነ ከቤተ መቅደስ የሚወጣ ነው። እመት ከሆነ ከቤተ መቅደስ የሚወጣ፣ እምነት ከሆነ አፈር ነው ብለን ተነጋግረናል ከዚህ በፊት። የቅቤ እምነት መጣ፣ ዝም አልን። የበሶ እምነት መጣ፣ ተናገርን፣ የሚሰማን ጠፋ። አሁን ደግሞ የቃሪያ እምነት ጀምሯል። ቃሪያ ካህናት ልብሰ ተክህኗቸውን ለብሰው ቅዳሴ ኪዳን የሚደርስበትን ልብሰ ተክህኖ፣ የተከበረው ልብሰ ተክህኖ ለብሰው ቃሪያ መባረክ ጀምሯል።
ሚናስ ሚናስ ይላል አንደበቴ፣ ሚናስ ሚናስ ይላል አንደበቴ፣
እንግዲህ ከመቼ ጀምሮ እየመጡ ያሉ እንደሆነ ስርዓት ማናቃቸው ስርዓቶች አሁን አሁን ላይ ብቅ ብቅ ያሉ ነው ያሉት። ከዚህ በፊት አምባሻ ደርድረው ሲባርኩ ነበር። አሁን ደግሞ እንግዲህ የጻድቁ የሰማዕቱ በጣም ጥንታዊው ሰማዕት አንደኛው በጣም ቀዳማዊ ከሚባሉ ሰማዕቶች መካከል ላይ ከሚናስ ጋር አገናኝተው ይህንን ነገር እንግዲህ የሚናስ እምነት አስመስለው ቃሪያ እያቀረቡ ያሉት። የቤተክርስቲያን አስተዳደር አካላት ዝም ማለት ሲጀምሩ የሚሄደው ወጣቱ የሚሄደው እንደዛ ወጣቱ ችግር የለበትም። ለመነገድ ወጣቱ በአሁኑ ሰዓት ችግር የለበትም። ለእምነቱ ችግር እንደሌለበት ሁሉ ለመነገድም ደግሞ ችግር የለበትም። በተለይ አንዳንድ ነጋዴዎች እንደውም ዛሬ እንደውም ጥሩ አንድ መረጃ እየሰማሁ ነበር። ኢኦቲሲም ዘግቦታል። ከጉዞ ማህበራት ጋር በተገናኘ አንዳንድ meeting ኦች እንደነበሩ እዛው ኢቲኦቲሲም ዘገባም ዘግቦታል። በተለይ ደግሞ ሙስሊሞች ጭምር ሆነው የጉዞ አዘጋጆች ጋር በተያያዘ ለገንዘብ ብለው ለብር ብለው እየተዘጋጁ እየሰሩ ያሉ ሰዎችን ሀሳቦች እየተነሱ ነው። ጥሩ ጅማሮ ነው። በደንብ ደግሞ እንዩበት። ስለዚህ እንዲህ አይነት ስርዓት ህገወጥ የሆኑ ስርዓቶችን ብንጠነቀቅ ጥሩ ነው።
እንደተመለከታችሁት ነው። እንግዲህ ይህንን ሀይ ስንል ይህ ነገር ትክክል አይደለም፣ አባቶች ለምን ዝምታን መረጣችሁ ብለን ስንል ተሳዳቢው እኛ ቤት ያለው ኦርቶዶክሳዊ ነው። በደንብ መረዳት ያለባችሁ ማለት ነው። ለምን አሳያችኋለሁ። አሁን ተሳዳቢው ከእኛ ቤት ኦርቶዶክሳውያን ናቸው። አሁን እንግዲህ ይታያችሁ የቅቤ እምነት ብሎ ተመጣ፣ የተለያዩ ነገሮች ተብሎ መጡ። ያ ዝም ዝም ተባለ። ዛሬ ደግሞ የቃሪያ እምነት ተብሎ እንግዲህ ቃሪያው በአውደ ምሕረት ሲባረክ ካህናት አባቶቻችን ልብሰ ተክህኖ ለብሰው ምንድን ነው አሁን ቤተክርስቲያን ለምንድን ነው ጭማሪ ነገር ያስፈለጋት? ዛሬ ነው ይሄ በራእይ ታይቷቸው ቃሪያ እምነት ነው ያሉት እኚህ ቅዱስ። እንግዲህ በጣም ደገኛው ተወዳጁ ጸሎት ሰሚው ቅዱስ ሚናስ ነው ቤተክርስቲያን። እኚህ ቅዱስ በራእይ ተገልጠውላቸው ነው የቃሪያ እምነት አድርጉት ያሉት። ትላንትና ቤተክርስቲያን የሌላትን ዛሬ ከየት አመጣች? ዛሬ ከየት መጣ ነው? ትላንት አባቶቻችን ያላስረከቡን ዛሬ ከየት መጣ? ለምንድን ነው አዳዲስ ነገሮች የሚፈበረኩት? ለምንድን ነው ቤተክርስቲያኒቷ ላይ አዳዲስ ነገሮች የሚጨመሩት? እንዴት ነው እንዲህ አይነት ነገሮች ለንግድ ተብሎ ገንዘብ ለማግኘት ተብሎ የሚደረገው? Purposely ገንዘብ ለማግኘትና ሰዎችን ለመሳብ ማለት ነው። ጻድቁ ራሱ በታምራታቸው ይስቡ የለ መልካም ስራው ብቻ ያሰሩም ወይ? ሰዎችን ለመሳብ ከምንሮጥ እግዚአብሔርን ለማስደሰት እግዚአብሔር አገልግሎታችንን እንዲቀበል ለማድረግ መቼ ነው የምንሮጠው? መቼ ነው እግዚአብሔር እንዲቀርበን እንዲሆን የምናደርገው? ምንድን ነው አሁን ይሄ እየተደረገ ያለው? ኧረ እባካችሁ ትክክል አይደለም። በፍጹም እንዲህ አይነት ነገሮች ትክክል አይደሉም። በጻድቁ በአቡነ ሀብተ ማርያም ቤተክርስቲያን የተደረገውን ነገር እዩና ራሴው የሰጠሁት ሐሳብ አለ። ምን ያህል እንዳብጠለጠሉኝ ልንገራችሁ። እንግዲህ ከላይ የምትመለከቱት የጻድቁ የአቡነ ሀብተ ማርያም ቅዱሱ ስዕል በዚህ መንገድ መስራት ያስፈለገበት ምክንያት ምንድን ነው ብለን እንጠይቃለን። ከስርዓተ ቤተ ክርስቲያን የቅዱሳት ስዕላት አሰራር ጋር ተያይዞ ያለው ነገር ትክክል ነው ወይ? እንግዲህ ይሄ የተሳለው ያለው በአስኮ በሚገኘው በአቡነ ሀብተ ማርያም ቤተክርስቲያን ይመስለኛል። እንግዲህ ቅዱሳት ስዕላት ላይ ሌላ ነገር መጨመር ለምን አስፈለገ? ሰዎች በቅዱሳት ስዕላት ፊት ጸሎት ያደርጋሉ። በዚህ ሰዓት ጸሎት በሚፈጽሙ ሰዓት ተንቀሳቃሽ የሆነ ነገር ትኩረትን የሚያዛንፍ ጭማሪ ነገር ሳስፈልገው ነው ወይ? በቤተ ክርስቲያን ቅዱሳት ስዕላት ሲሳሉ ሁለት dimension ነው ያላቸው። እንግዲህ ቅርጽ ያለው ነገር መጨመር ማስመሰልስ ያስፈለገበት መንገድ ምንድን ነው? ማስመሰልስ ተገቢ ነው ወይ ብላችሁ ታስባላችሁ? የማዕጠንት ዓላማው ምንድን ነው? እንግዲህ በካህን የሚፈጸም እንጂ የቅዱስ ስዕል ተግባር በማስመሰል እንዲንቀሳቀስ ማድረግ ያለብን አይመስለኝም። ይህ የአቡነ ሀብተ ማርያም እንግዲህ በማዕጠንታቸው ይታወቃሉ። አዎ እሺ፣ ይሄ ስለ አገልግሎት ምን አይነት ጥቅምን ይሰጣል ተብሎ ነው በቅርጽ መልክ ስዕል ላይ መስራት ያስፈለገበት? ሌላ ነገር ሳንጨምር ስዕሉ ብቻ በቂ አይደለም ወይ? እንግዲህ ቅድስት ቤተክርስቲያናችን ለዘመናት ምንም ነገር ሳትጨምር ይዛው የመጣችው እስከዛሬም ስታስረክብ እዚህም ትውልድ ላይ ያደረሰችው ምንም አይነት ተንቀሳቃሽ የሆኑ ሌሎች ነገሮች የተጨመሩ የለም። እንግዲህ በታምራት የሚደረጉ ነገሮች አሉ። ይህ ነገር ግን ተአምር እንዳልሆነ እናውቃለን። ከኋላ የሆነ የሚያንቀሳቅሰው ኃይል አለ እና ይሄ ነገር ከቤተ ክርስቲያናችን ስርዓት አንጻር ትክክል ነው ወይ? እስካሁን ያነሳኋቸው ነገሮች ጥያቄ ነው እየጠየቅን ያለው፣ መተቸት አይደለም፣ ጥያቄ ነው። ይህንን ጥያቄ የምታውቁ ወይም ደግሞ በቦታው ያላችሁ አካላቶች ይህን ያሰራችሁት ምን እንደሆነ ምክንያቱ ግራ ለተጋባ ነው ለህዝበ ምዕመኑ ምላሽ ብትሰጡልን በማለት በቅንነት እጠይቃለሁ። ለብዙዎች ይደርስ ዘንድ ብዙዎች አይተው ምላሽ እንዲሰጡን copy link እና share ማድረጋችሁ እንዳትረሱ። እንዳያችሁት ነው። ቤተክርስቲያን ጭማሪ ነገር ፈልጋል። ምንድነው አሁን ተአምር ነው ለማለት ነው? የጻድቁን በእጃቸው የሆነ ነገር ከጀርባ ሰርቶ ያ እያንቀሳቀሰ ዕጣን ዕጣን እኮ ካህናት አባቶቻችን እንዲያጥኑ ነው እንጂ ቅዱሳት ስዕላት እንዲያጥኑ አይደለም። አዎ ጻድቁ በማዕጠንታቸው ይታወቃል። ለማዕጠንታቸው ምን ቃል ኪዳን ተሰጥቷል፣ ይፈውሳል። ያኔ በኮሮና ጊዜ አይታችሁታል፣ ስንት ተአምር ሲደረግ ማለት ነው። አሁን ምንድነው እሳቸው አጠኑ ለማለት ነው? እንዲህ አይነት ስርዓት ከስርዓተ ቤተክርስቲያን ውጭ የሆነ ጭማሪ ነገሮች፣ አዳዲስ ነገሮች፣ ቴክኖሎጂዎች። አባቶቻችን ትላንት ቴክኖሎጂ አጥተው ነው እንዲህ ይህንን ነገር ሳይሰሩ የቀሩት? ምንም ትምህርት በሌለበት፣ ምንም እውቀት በሌለበት ምን ተአምር ሲሰሩ እንደነበር ታስታውሳላችሁ፣ ታውቃላችሁ። መጻሕፍትን ማንበብ ይቻላል። እንዲህ አይነት ጭማሪ ነገሮችን ቤተ ክርስቲያን ውስጥ መግባት የለበትም። ነገ ከነገ ወዲያ በእግር ሊያስኬዱት ነው ማለት ነው ቅዱሱን ስዕል። ነገ ከነገ ወዲያ ሌሎች ታምራቶችን በ AI ዛሬ እየተሰራ ያለውን እንዲሰራ ነው። ቤተክርስቲያን ውስጥ እንዲህ አይነት ነገሮች እየገቡ ነው። ይህንን ማን ነው ሀይ ብሎ ሊያስቆም የሚችለው? ማን ነው ተው የሚለው? ሁሉም ዳር ቆሞ ማየት ከተበላሸና ከተብኳካ በኋላ በዚህ ውስጥ እኮ መናፍቃኑም እየገቡ ነው። ሀይ የሚል ሰው ጠፍቶ እኮ ነው። በሰሜኑ በዚህ በሰሜን ምንድነው የሚባለው በዚህ በሸዋው በደብረ ብርሃኑ መስመር ያሉ ትላልቅ ገዳማቶች አሉ። ሙስሊም ሳይቀሩ የሌላ ቤተ እምነቶች ሳይቀሩ ገብቶ ጉዞ ያዘጋጃሉ። ሀይ የሚል አካል ጠፍቶ ማለት ምን እየተሰራ እንደሆነ ገዳማት ላይ ምን እየተሰራ እንደሆነ ሳይታይ ዝም ተብሎ ዛሬ መውጫ ጠፍቶ ታስታውሳላችሁ። ስውሯ ማርያም እየተባለ ሌሎች እየተባለ እንዲህ አይነት እምነት አለ፣ እንዲህ አይነት ነገር አለ እየተባለ በዚህ ውስጥ ሰው እኛ ግር ብለን መሄድን ነው የምናየው። ኦ ብለን ስንሄድ እዚህ ውስጥ ሽቀላ የሚሸቅሉብን ሰዎች አሉ። ያንን ፕሮፓጋንዳ እየነዙ ምን አገባው ገንዘቡን ካገኘ እሱ። ሌሎች ቤተ እምነቶች ጉዞ እያዘጋጁ ተይዘዋል። ያውም በስፋት በቀን ከ100 በላይ መኪኖችን ይዘው እየሄዱ ማለት ነው። እንዲህ አይነት ነገር ውስጥ እየተገባ ነው። ነገ ከነገ ወዲያም እንደዚህ አይነት ነገሮች መቆጣጠር ያቅታላ። አውጥቶ ንግድ ነው ይነግድላል። በየቤት ያለ የእመቤታችን ቅዱሳን ስዕል ይሄን ልጇ እንዴት እንደምታቀፍ ምን እንደምትል ሁሉ ሰርቶ ይሰጣል። ተው መባል አለበት። ልክ አይደለም፣ እኔ ልክ አይደለም። ይሄን ነገር ጥያቄ ነው ያቀረብኩት። አይታችኋል። በዚህ ጥያቄ ውስጥ ከ200 እና ከ300 በላይ የሚሆነው comment ስድብ ነው። ማነው ተሳዳቢ? ኦርቶዶክሳውያን እንዴ? የፕሮቴስታንቶቹን ጉድ አውጥተን እነዚህ ልክ አይደለም ስንል yes አዎ እነሱ እያልን ስንሰድባቸው ምን ነው የኛ ቤት ገመና ሲወጣ እንደዚህ አንገበገበን? ትክክል አይደለም፣ እኛ ቤትም ትክክል ያልሆነው ትክክል አይደለም እንላለን። ዛሬም አይደለም ነገም እንላለን። ቅድስት ቤተክርስቲያናችን እንድትመረዝ አዲስ ጭማሪ እንድትጨመርላት አንፈልግም። አባቶቻችን ይህንን ነገር አስከብሩልን ለማለት ፈልጋለሁ። ምናልባት ስሜታዊ ሆኜ ከሆነ ይቅርታ። እናንተም በዚህ ላይ ሀሳባችሁን ስጡ። እስቲ አንዳንድ ነገሮችን እንስማ።
ከመንደር ካልወጡ እግዚአብሔር አይገኝም። ከዘረኝነት መንደር፣ ከዝሙት መንደር፣ ከምቀኝነት መንደር፣ ከስግብግብነት መንደር፣ ከሆዳምነት መንደር፣ ከገንዘብ ወዳድነት መንደር፣ ከነፍሰ ገዳይነት መንደር፣ ከጎጠኝነት መንደር፣ ከጥንቆላና ከአስማት መንደር፣ ከሐሜትና ከክፋት መንደር፣ ከስድብና ከእርግማን መንደር ያልወጣ እግዚአብሔርን አያገኘውም። ወደ ሀብት ማማ ሲወጡ ብቻቸውን ወጥተው እግዚአብሔርን አጥተው ኑሮ የከበዳቸው ብዙ ናቸው። የህይወት እንቆቅልሽ ቁልፉ ምስጢሩ የተሰወረባቸው ብዙ ናቸው። ወደ ስልጣን ማማ ሲወጡ የነበሩበትን ረስተው እዛ ሲደርሱ ራሳቸውን ሁሉ ረስተው እግዚአብሔርን አጥተው ባዶ የሆኑ ብዙ ናቸው። ወደ እውቀት ማማ ሲወጡ የልጅነታቸውን አምላክ ትተው በቁማቸው የፈረሱ ብዙ ናቸው። ዓለም የፈረሱ ተንቀሳቃሽ አፈሮች ተሸክማ መኖር ከጀመረች ከርማለች። አሁን እንደውም አፈር ሳይሆን አመድ በዝቷል። ብናኙ የሰው ፊት የሚያጠፋ የእግዚአብሔር ሽታና መዓዛ የሌለው ሰው ያለ እግዚአብሔር ባዶ ነው። ዓለም እግዚአብሔርን ሳትይዝ ተሳክቶላታል የሚል ታሪክ አልተጻፈም። የነቢይነት ከፍታ እንዴት እንደሆነ ለማየት ታላቃቸው ነቢይ የሰበሰባቸው ተማሪ ነቢያት፣ ደቂቀ ነቢያት፣ ትንንሾቹ ነቢያት ይከተሉ ነበር። ምድር ጠቦናል የሚለው ቃል ይገርማል። በመታረድ ማግስት ምድር ጠቦናል። የጠላት መርዝ በተረጨበት ማግስት ምድር ጠቦናል። እኛ እግዚአብሔር ጠላቶቻችንን የሚያዋርድበት መንገድ ብስጭታችንንና ሞታችንን ሲመኙ ደስታችንንና ብዛታችንን ከፍ አድርጎ በማሳየት ነው። እግዚአብሔር ተበቃይ ነው። ክብርና ምስጋና ለስሙ ይሁን። መስቀሉ በተገፋበት ዘመን የበለጠ ያበራል። ስዕለ ማርያም በተተፋበት ዘመን የበለጠ ተአምር ይሰራል። የጌሬራ ሰዎች አይሰሩም፣ የተሰራ ይነጥቃሉ። ነጥቀውም በደንብ አይዙትም፣ ያደፈርሱታል፣ ያቆሽሹታል። ትልቁ ችግር ይሄ እኮ ነው። በከለላና በጥበቃ አጠገባችን ሚሌኒየም አዳራሽ የተዛነፈ ምስባክ፣ ፌዝ የበዛበት ልብሰ ተክህኖ በአይናችን አይተናል። ይሄ ሁሉ ለምን የተሰራ ይመስላችኋል? የጌሬራ እረኞች ምድሪቷ ላይ ስለበዙ ነው። የራሳቸው የላቸውም፣ የሰው ይነጥቃሉ። ሳይሰሩ መንጠቅ የዓለም ስራ ነው። እግዚአብሔር ግን የላበን ይከፍላል። ስሙ የተመሰገነ ይሁን። የሰው ልጆች ታሪካቸው ቁርጥ ብሎ እንዳይቀር ሲያጠፉ የሚጸጸቱ መሆን አለባቸው። ክርስቲያን የሚጸጸት አይምሮ ባለቤት ነው። የሚሰማን አምላክ ይቅር ባይ ነው። ክርስቲያን ማለት የማያጠፋ አይደለም፣ የሚጸጸት ነው። እንደ ማንኛውም ሰው ያጠፋል፣ ይሳሳታል። ነገር ግን ንስሐ ይገባል። ወየው ይላል። ወዮ ወዮ ብሎ የጮኸው የተዋስኩት ነው ያለው ነፍሱን ነው። በዝሙት እየረከሰች ያለችው ነፍሱን፣ ስጋ ስጋውን እያየች እየበላች እየተሸማቀቀች በስጋ ተሸፍና ታፍና ታንቃ እሪ የምትለው የነፍስ ጩኸት ነው ይሄ። ለጳጳሳት ሁሉ እርማት ሰጪ፣ ለሃይማኖት መሪዎች እርማት ሰጪ፣ ለመምህራን ተቺ፣ የፈለገውን ተናጋሪ፣ ግን አንገቱ ላይ ነው ክሩ ያለው። ቤተክርስቲያንን አያውቃትም። የሴትና የወንድ በር ላይ ለይ ይችላል። ተሰሚ ለመሆን እንደ ልብ መሆን ይቻል ይሆናል። ጻድቅ ለመሆን ግን ጥግ ያስፈልጋል። ክርስቶስ መስቀል ላይ ዋለ። ሲታይ ወንጀለኛ ይመስላል። የደረሰበትን ግፍ ተቋቁሞ ስረይ ሎሙ ሲል ግን የሁሉ መድኃኒት ነበር። ክብርና ምስጋና ለስሙ ይሁን።
ሰው ሆዱ ባዶ ሆኖ አፉ ክፉ ሊሆን አይችልም። በነገራችሁ ላይ ከሆድ የተረፈ ከሀሳብ የተረፈ ነው በአፍ የሚወጣው። አፉ ክፉ ሆኖ ሆዱ ባዶ የሆነ ሰው የለም። መርዝ የምንተፋው ውስጣችን ስላለ ከየትም መጥቶ አይደለም። ለመስማማት የፈጠናችሁ ለቁጣ ደግሞ የዘገያችሁ ሁኑ አለ መጽሐፍ ቅዱስ። ሰው ለመቆጣት አይደለም መፍጠን ያለበት፣ ችግር ለመፍታት ነው። De-escalate ለማድረግ ነው። ነገሮችን ለማካበድ ሳይሆን ለማቅለል ነው። መፍትሄ ለመስጠት ነው እንጂ ለቁጣ ያጠፋውን ሰው ለመበቀል የሆነ ጥፋት የተሰራን ሰው ዋጋ ለማስከፈል ምናምን አይደለም መፍጠን ያለብን። እንደው ነገሩ ምንድን ነው ብሎ ማጥራትን መስማትን መልመድ ይኖርብናል። ይህ ክርስቲያናዊ ጠባይ ነው። ከዛ ውጭ ያለው ግን ቅድም እንዳልነው እግዚአብሔር ዘንድ የሚያስፈርድ ኃጢአት ነው ማለት ነው። ስለዚህ በምናወራው ለማውራት ለመቆጣት በምንፈጥነው ልክ ለመስማት ለመስማማት ነገሮችን ለመረዳት መፍጠን ክርስቲያናዊ ግዴታችን ነው። ቁጣችን ኃጢአት ይሆናል እንደዛ ካልሆነ ማለት ነው። ተበድለን እንኳን እኮ ቁጣችን ኃጢአት ሊሆን ይችላል። ተበድለን እንኳን handle ያደረግንበት መንገድ ትክክል ባለመሆኑ የቁጣችን በደል ይሆናል። ተቆጡ ግን ምን አትበሉ አትበድሉ ተብለን ነበር። ተበድለን እንኳን ግን ቁጣችን በደል ሊሆን ከእግዚአብሔር የሚለየን ሊሆን ይችላል።
ብዙ ሙስሊሞችን በፍቅር አስተምራ ወደ ክርስትና እምነት የመለሰች ከላሊበላ 11 ውቅር ቤተ መቅደሶች መካከል አንዱ የሆነውን ቤተ ሊባኖስን ያነጸች ስለ ቅዱስ ላሊበላ ባለቤት ስለ መስቀል ክብራ ምን ያህል ታውቃላችሁ? ቅድስት መስቀል ክብራ ከእናቷ ሶፊያ ከአባቷ ስምዖን በ12ኛው መቶ ክፍለ ዘመን በወሎ ላስታ ቡግና በተባለ ቦታ ላይ ተወለደች። ወላጆቿ እግዚአብሔርን የሚፈሩ ሰውን የሚያከብሩ ደጋጎች ስለነበሩ በትምህርተ ሃይማኖት በምግባር ሰናይ አርገው አሳድገዋታል። ከዚያም ልዑል እግዚአብሔር ለክብሩና ለአምልኮቱ የመረጠውን ቅዱስ ላሊበላን አግብታ እርሱ ንጉሥ እርሷ ደግሞ ንግሥት ሆናለች። ከዚህም በኋላ ይትባረክ የተባለ ልጅን ወልደዋል። መስቀል ክብራ ባለቤቷ ቅዱስ ላሊበላ በፍቃደ እግዚአብሔር ከአለት የተፈለፈለ ቤተ መቅደሱን ሲሰራ እርሷን በጸሎት ፈጣሪዋን ትማጸንና በሱባኤም ሆና ፈጣሪ የሚገልጽላትን የህንፃ ጥበብ ትነግረው የነበረች ከቅዱስ ላሊበላ የቤተ መቅደስ አስደናቂ ህንፃ ተግባር ጉልህ ሚና የነበራት ከመሆኗም በላይ በእግዚአብሔር ፍቃድ ከ11ዱ ቤተ መቅደስ አንዱ የሆነውን ቤተ ሊባኖስ የተባለውን ቤተ መቅደስ ሰርታለች። ይህም መልካም ስራዋ በተጻፈላት የገድል መጽሐፏና በቅዱስ ላሊበላ ገድልም ተመዝግቦ ይገኛል። በዘመኗ አያሌ ሰብአዊ ርኅራኄ የተሞሉ ሃይማኖታዊ ስራዎችን የሰራች ሲሆን በመስቀል ጦርነት ጊዜ ሙስሊሞች ከባህር ማዶ እየፈለሱ ወደ ኢትዮጵያ ሲመጡ በደስታና በፍቅር እየተቀበለች በእንግድነት ከማስተናገዷን በላይ በግድ ሳይሆን በትምህርት ወደ ክርስትና ሃይማኖት እንዲገቡና እንዲጠመቁም አድርጋለች። ከዛም በኋላ የመጨረሻውን ዘመኗን በትግራይ ሽሬ ተከዜ በረሃ ውስጥ በሚገኘው ገዳም በተጋድሎ አሳልፋለች። ቅድስት ቤተ ክርስቲያናችንም የመስቀል ክብራን እምነት ትሩፋትና ገድል በመመልከት በቀኖና ቤተ ክርስቲያን የቅድስትነት ክብር ሰጥታታለች። ለጽድቋ መታሰቢያ በሽሬ እንደ ሥላሴ ሀገረ ስብከት መድባይ ታቦር በተባለው ቦታ ላይ በስሟ ቤተ ክርስቲያን ታንጾላት ሐምሌ 27 ቀን በዓሏ በድምቀት ይከበራል። እስኪ ስለ ቅድስት መስቀል ክብራ የምታውቁትን comment አድርጉልኝ። ይህ
ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም በሰማነው 30፣ 60፣ 100 ያማሩ ፍሬዎችን ለማፍራት ያብቃን። እንግዲህ ለዛሬ ያስኩት ይህን ይመስላል። በሌሎች መርሃ ግብሮች እስክንገናኝ እጅግ አከብራችኋለሁ። ቸር ቆዩልኝ።